አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በክፍል አንድ ዝግጅታችን ተስፋዬ ገብረአብ ኮሎኔል መንግሥቱ ኃይለማርያም ወደ ሻዕቢያ የላካቸው መነኩሴ ያደረጉትን ሽምግልና በተመለከተ አቅርበን ተከታዩን ክፍል በክፍል ሁለት ዘንድ እንደምንመጣ በገባነው ቃል መሠረት እነሆ በክፍል ሁለት የቀጠለውን ታሪክ ይዘን መጥተናል። አብራችሁን ቆዩ። ከሽዕብ ሽምግልና በኋላ በሻዕቢያና በደርግ መካከል በርካታ ያልተሳኩ ድርድሮች ተደርገዋል። ጉዳዩን በሰላም ለመፍታት የመጨረሻ ድርድር የተደረገው ዋሽንግተን ዲሲ ላይ ነበር። ነገሩ ወዲህ ነው። ሻዕቢያ በጦርነት ድል አግኝቶ አፋበትን ከተቆጣጠረ በኋላ የኃይል ሚዛኑ ተለዋወጠ። ሐምሌ 1989 የቀድሞው የአሜሪካ ፕሬዝዳንት ጂሚ ካርተር አዲስ አበባ ለመገኘት ከኮሎኔል መንግሥቱ ሥርዓት ጋር ስለ ሰላማዊ መፍትሔ ተነጋገረ። ምጽዋ በሻዕቢያ በተያዘች ማግስት ደግሞ የአሜሪካ መንግሥት ሰላማዊ መፍትሔ የሚለውን መሪ ቃል ከጂሚ ካርተር ማዕከል ተረከበ። የአሜሪካ መንግሥት አሸማጋይነትም በደርግ ሸንጎም ሆነ በሻዕቢያ ምክር ቤት አዎንታዊ ምላሽ አገኘ እና የካቲት 991 ዓ.ም. በሄርማን ኮሆን አደራዳሪነት ዋሽንግተን ዲሲ ላይ ግንኙነት ተደረገ። አቡ ጣህር ባዱሪ ባሳተመው መጽሐፍ ላይ እንዳሰፈረው በድርድሩ ኢትዮጵያ ቁርጥ ምላሽ መስጠት አልቻለችም ነበር። የኢትዮጵያ ልዑካን ቡድን መሪ ዶክተር አሻግሬ ይግለጡ ወደ ፕሬዝዳንት መንግሥቱ ተመልሶ ማማከር ነበረበት። ስለዚህ አንዳች ፍጻሜ ላይ ሳይደርስ ሌላ ቀጠሮ ተያዘ። ዶክተር አሻግሬ ይግለጡ ከሲሳይ አጊና ጋር ኢሳት ቴሌቪዥን ላይ ባደረገው ቃለ መጠይቅ ግን ከአቡዳሪ በመጠኑ የተለየ መረጃ ሰጥቷል። በዚህ ምዕራፍ የባዱሪና የዶክተር አሻግሬን መረጃዎች መሳ ለመሳ ማቅረብ የታሪክ ጸሐፊዎች ወደፊት ይፈትሹት ዘንድ እንደወረደ እተዋለሁ። በEPLF በኩል ከልዑካን ቡድን አባላት አንዱ የነበረው አህመድ ጣህር ባዱሪ የትግል ዘመን ትዝታዎቼ በሚል ርዕስ ባሳተመው ዳጎስ ያለ መጽሐፉ እንደሚከተለው ገልጿል። የአሜሪካኖች ፍላጎት ድርድሩ በኢሳይያስ አፈወርቂና በመንግሥቱ ኃይለማርያም ደረጃ እንዲካሄድ ነበር። የአሜሪካ ጥሪ ሲደጋገም የEPLF ማዕከላዊ ምክር ቤት ጥር 1991 ዓ.ም. አፍአበት ከተማ ላይ ስብሰባ በማካሄድ ሰላማዊ መፍትሔውን እንደ መጨረሻ ሙከራ በማሰብ የአሜሪካንን ጥሪ ለመቀበል ወሰነ። በዚህም ኢሳይያስ አፈወርቂ፣ አሊ ሰይድ አብደላ፣ አህመድ ጣህር ባዱሪ፣ ገብረስላሴ የሱፍ፣ ሐጎስ ገብረ ሕይወትና ዶክተር ተስፋዬ ግርማ ጽዮንን ያቀፈ የልዑካን ቡድን ተቋቋመ። በኢትዮጵያ በኩል ዶክተር አሻግሬ ይግለጡ የልዑካኑ ቡድን መሪ ሆነ። በድርድሩ ጊዜ ከአሜሪካ በኩል አንድ ሐሳብ ቀረበ። ይህ ሐሳብ ለኤርትራ ሙሉ ነጻነት የማይሰጥ፣ ከዚያ በመለስ ልዩ ቦታ በሚሰጥ የመስማሚያ ነጥብ ችግሩን ለመፍታት ነበር። መነሻ ሐሳብም አቀረቡ። አንድ፣ በሁለቱ ወገን ስምምነት የኢትዮጵያ የሰለጠነ ሕገ መንግሥት እንዲቋቋም። ሁለት፣ በዚህ ሕገ መንግሥት ኤርትራ ልዩ ቦታ ይኖራታል። ሦስት፣ ሁለቱ ወገኖች በፌዴራሉ ምክር ቤት ይስማማሉ። አራት፣ ከተወሰኑ ዓመታት በኋላ በዓለም አቀፍ ማኅበረሰብ አደራዳሪነት የኤርትራ ሕዝብ ሕገ መንግሥቱ ላይ ሪፈረንደም ያደርጋል ይላል። EPLF የአሜሪካንን ሐሳብና ጥረት አድንቆ ሲያበቃ የቀረበውን ሐሳብ ወደ ጎን በመተው የራሱን ሐሳብ አቀረበ። ኢሳይያስ አፈወርቂ እንዲህ ሲል ተናገረ። እስካሁን በኢትዮጵያ ወገን የሰማነው ነገር የለም። ከእናንተ ጋር ወይም ከአሜሪካ ጋር የምንደራደር መስሎ ነው የተሰማን። እናንተ ግን አደራዳሪ ዳኛ ናችሁ አለ። ሄርማን ኮሆን ወደ ዶክተር አሻግሬ በመመልከት ተናገረ።
የተከበሩት ጠቅላይ ሚኒስትር፣ የኤርትራ ልዑካን እኛ ባቀረብነው ሐሳብ ላይ ያላችሁን አስተያየት ለመስማት ይሻሉ አሉ። ኮሆን ቀለል አድርጎ ጥያቄውን ሲያቀርብለት ዶክተር አሻግሬ ሁለት እጆቹን ጠረጴዛው ላይ አኑሮ ነበር። ከመናገሩ በፊት እጆቹ ሲንቀጠቀጡ ታይተዋል እና እንዲህ አለ። የተባለውን ሰምቻለሁ። ሆኖም ነገ የተሟላ አስተያየታችንን ለመስጠት እንድንችል ኤርትራውያን ወንድሞቻችን ከተስማሙ ስብሰባው ለዛሬው እዚህ ላይ ቢያበቃ ብሎ ዝም አለ። ስብሰባው አበቃ። በነጋታው የመጀመሪያ ግንኙነት ዶክተር አሻግሬ አንዳንድ ልዩነቶች ቢኖረንም አሜሪካ ባቀረበችው ሐሳብ እንስማማለን ሲል መልስ ሰጠ። ኮሆን ወደ ኤርትራ ልዑክ መሪ ፊቱን መልሶ አስተያየታችሁ ምንድን ነው ሲል ጠየቀ። የEPLF ልዑክ ምላሽ ደግሞ የሚከተለው ነበር። ወንድሞቻችን ኢትዮጵያውያን ልንነጋገርበት የምንችለውን አዲስ ነገር ይዘው ስላልመጡ የእኛን በመርህ ላይ የተመሠረተ ሐሳብ እናቀርብላችሁ፣ በጥልቀት እንድንወያይበትም እንሻለን። እኛ በሰላማዊ መፍትሔ ጽኑ እምነት እንዳለን ልንገልጽ እንወዳለን። ስለዚህ ሐሳባችንንና አስተያየታችንን እንደሚከተለው እናቀርባለን። አንደኛ፣ የሰላማዊ መፍትሔ ነገር የኤርትራ ሕዝብ ዕድሉን በነጻ ራሱ እንዲወስን ሕጋዊ መብቱን በማመን ብቻ ይረጋገጣል። ሁለተኛ፣ ፍትሐዊና ነጻ የሆነ ሪፈረንደም ለኤርትራ ሕዝብ ይሰጠውና መብቱ ይረጋገጥ። ሦስተኛ፣ ሪፈረንደሙ በተባበሩት መንግሥታት ድርጅት አስፈጻሚነት ይካሄድ። በመቀጠል ኢሳይያስ እንዲህ አለ። ይህ አስተያየታችን አቋማችን ነው። በእኛ በኩል የሚያስቸኩለን ነገር የለም። ይህ ግንኙነት እርስ በርስ የመጀመሪያ ፍተሻ የምናደርግበት በመሆኑ የኢትዮጵያ ልዑክም ያቀረበው ሐሳብ ስለሌለ በእኛና በአሜሪካ የቀረቡትን ሐሳቦች ሁሉም በየበኩሉ እንዲያጠናው ዕድል መስጠት ያስፈልጋል። በሚቀጥለው ግንኙነት ወደ ጥልቅ ውይይት እንድንገባ ወንድሞቻችን ኢትዮጵያውያንም የራሳቸውን አስተያየት ይዘው እንዲመጡ እንጠብቃለን። ስለዚህ ቀጣዩ ግንኙነታችን መቼ እንደሚሆን መስማት አለብን። በእኛ በኩል ከ2 ወራት በኋላ ቢካሄድ እንመርጣለን አለ። ቀጣዩን ቀጠሮ በተመለከተ ኮሆን ሐሳብ አቀረበ። 2 ወራት ረዘመ፣ በ2 ሳምንት ውስጥ ይሁን አለ። ከጥቂት ንግግር በኋላ ቀጣዩ ግንኙነት ከአንድ ወር ተኩል በኋላ ዋሽንግተን ዲሲ እንዲሆን ስምምነት ላይ ተደረሰ። ስብሰባው ከመበተኑ በፊት ግን ኮሆን ምሽቱን 7:30 ላይ ግብዣ መዘጋጀቱን ገለጸ። ሁለቱም ወገኖች ግብዣውን ተቀበሉ። ዶክተር አሻግሬ በበኩሉ ሁኔታውን እንዲህ ይገልጻል። ከEPLF ጋር ይፋ ስብሰባ በዋሽንግተን ዲሲ ተጠራ። የአደራዳሪ ለውጥ ተደርጓል። ቀደም ሲል በጂሚ ካርተር ማዕከል አደራዳሪነት ነበር የተገናኘ ነው። አሁን ጉዳዩ በመንግሥት ደረጃ ተያዘ። ፕሬዚደንት ካርተር ሳይሆኑ የአሜሪካ የአፍሪቃ ጉዳይ ሴክሬታሪ ሚስተር ኸርማን ኮሆን ነበሩ። ከመጠራታችን በፊት በእኛ ኮሚቴ በኩል አውጥተን አውርደን ተወያይተንበት ነበር። አሜሪካኖች ያሉን እንዲህ ነበር። በEPLF በኩል ያለው የነጻነት ጥያቄ ነው። አሁን ታች ላይ ያለው regional autonomy ነው። እናንተ ፌዴሬሽን የሚል መፍትሄ ይዛችሁ ከመጣችሁ መፍትሄ ላይ እንደርሳለን አሉ። በኢትዮጵያ የአሜሪካ ጉዳይ አስፈጻሚ ከነበረው ከሁዴክ ጋር በየቀኑ 6 ኪሎ በሚገኘው ቢሮ እየተገናኘን በዚህ ጉዳይ ተወያይተንበት ነበር። ስለዚሁ ሐሳብ ለፕሬዝደንት መንግስቱ ስነግራቸው ዶክተር አሻግሬ ፌዴሬሽን ማለት አገር መሸጥ መሆኑን ታውቃለህ ሲሉ ጠየቁኝ። ያም ሆኖ የፌዴሬሽኑን ሐሳብ እንደ መፍትሔ ይዘነው እንድንሄድ ተስማሙና የካቲት 4 ቀን 990 ዓ.ም ቅዳሜ ዋሽንግተን ዲሲ ገባው። ሰኞ ስብሰባው ተጀመረ። ከዚያስ በኋላ ስብሰባው ላይ ምን ተደረገ? ምን ተፈጸመ? ኧረ ምን ተባባሉ ካላችሁ በክፍል 3ና በመጨረሻው ዝግጅታችን ታሪኩን ይዘን እንመጣለን። ይህን ታሪክ የቲራቮሎ ዋሻ 20 ታሪካዊ ወጎች በማለት ተስፋዬ ገብረአብ ከጻፈው መጽሐፍ ላይ ያገኘነው ነው። ጸሐፊው እንደ ጻፈው እንደወረደ ያቀረብነው ነው። አንዳንድ የአክብሮታዊ ቃላቶች ለምን አልተፈጸሙም ካላችሁ ጽሑፉን እንደወረደ እንዳቀረብነው እንድትረዱልን እንፈልጋለን። የካቲት 4 1990 ዓ.ም. ቅዳሜ ዋሽንግተን ዲሲ የተደረገው ስብሰባ እንዴት ያለ ነበር ካላችሁ በክፍል 3 ታሪኩን ይዘን እንመጣለን። የዘመን አቆጣጠሮቹ በሙሉ እንደ አውሮፓውያን አቆጣጠር ነው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።